ተመስገን ተመስገን ልበለው ፈጣሪ አምላኬን፣ በሰፊው ችሮኛል ሙሉ ጤናዬን፣ ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ፣ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ።
ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ኩዌትን በጨለማ እየጎበኘው ነው ማለት ነው። በጨለማ በጣም ደስ ይላል ማለት ነው። ጨለማ ኩዌትን ለማያውቅ ማለት ነው። ይሄ አሁን ባህር ነው። ልጆችን ይዤ ማለት ነው። የመዳም ልጆች ማለት ነው። ልጆች አይደሉም፣ የእንጀራ ልጆች ናቸው። የእንጀራ ልጆች፣ የዲናር ልጆች እና እነሱን ይዤ ማለት ነው ዘና እያልን ነው ማለት ነው።
علي حبيبي تطيح انت شفت علي
ደስ ነበረ። ወደ ማታ አካባቢ ደግሞ ንፋስ ምናምን አለ። ያው ሙቀትም ቢሆን አሁን ይሄ ወደ ማታ ሳይሆን ይሄ ሰዓት ላይ መሽቷል በጣም ማለት ነው። ያለው በኢትዮጵያ 8 ሰዓት ሌሊት ማለት ነው። እና ያን አካባቢ ነው። እዚህ ሀገር እንግዲህ የሌባም ምንም ችግር የለባቸውም እና ደስ ይል ነበር። በቃ ልጆቹ ጋር ማለት ነው። ያው ኩዌት ሁልጊዜ እንደምናገረው ምርጥ ሀገር ናት። በነገራችን ላይ ሙቀቷ ነው እንጂ ለእኔ ተመችታኛለች ማለት ነው። እና ይሄን ይመስል ነበር። ልጆቹን እያጫወትኩኝ ሰው ሌላ ብዙ ሰው አለ በነገራችን ላይ፣ ግን ጨለማ ነው። ያው ምንም ችግር የለም። እንደ ኢትዮጵያ የሚሰጋ ነገር የለም። ኢትዮጵያ እንደዚህ ሆና እንዲሁ ባያተኝ በቃ በእውነት ደስ ይለኛል። ኢትዮጵያ እንደዚህ በዚህ ወቅት ላይ ውጭ ላይ ተገኝታችሁ በቃ ህይወታችሁን ሁሉ የማጣት እስከ ማጣት ደረጃ ትደርሳላችሁ። እና እኔ በጣም ነው ግራ የሚያጋባኝ ማለት ነው የሀገራችን ነገር። እግዚአብሔር መልካም ጊዜ ያምጣ። እዚህ ጋር እንትና የቀረጽኩት ቪዲዮ ማለት ነው light ኡ እንትን ብሎብኝ ሳላየው ማለት ነው ስቀርጽ እየቀረጽኩ መስሎኝ ማለት ነው አመልጦኛል። ስቀርጽ ታዩታላችሁ ማለት ነው። እና እዚህ ጋር ላስተላልፍ የፈለኩት ኢትዮጵያ ሀገራችን እግዚአብሔር ሰላም ያርግልን። እንደው በቃ ዘረኝነት በቃ እና ትናንትና ራሱ ራይድ የሚሰራ ወንድማችን እንዲህ ህይወቱን አጥቶ፣ እኔ እቃውን ንብረቱን ሰርቀው ራሱ ምን አለ እሱን ቢተውት፣ መኪናውን ሰርቀው ምን አለ እሱን በህይወት ቢተውት። እኔ በጣም ነው የማዝነው። ሰርቀው እንኳን የማይተዉ የማይራሩ ለእኔ ጊዜ እንደደረሱ በጣም ነው የሚያሳዝነው ማለት ነው። በጣም ነው የሚያሳዝነው። ጊዜው አስቸጋሪ ነው። እግዚአብሔር ደህና ጊዜ ያምጣልን፣ ደህና ጊዜ ያምጣልን እግዚአብሔር በቸርነቱ። እና በጣም ነው እንትን ያለኝ ማለት ነው የተሰማኝ። በሞተው ወንድማችን ብዙ ሰዎችን በሪያድ የሚሰሩ ሰዎችን ብዙ ሰዎችን አጥተናል። በጣም ብዙ ሰዎችን ያጣነው እሱም ብቻም አይደለም፣ በጣም ብዙ ሰው አጥተናል። እግዚአብሔር የሚያውቀው ማለት ነው። በቴዎድሮስ ባሪያውን ይተካል አይደለ? እሱም እንደዚሁ እዛም ወደ ራሱ ብዙ ሰዎች መልካም መልካም ሰዎች ሞተዋል። እንሰራለን እናገኛለን ስንሰራ ነው። እዚህ ጋር ያው የጠቆረው በእኔ ስህተት ነው፣ ይቅርታ አድርጉ፣ ይቅርታ። ይቀጥላል እና እግዚአብሔር ሰላም እንዲያመጣ እንግዲህ ልጆችን እያጫወትኩ ነበር ያመሸሁትኝ። በጣም ደስ ይል ነበረ። እኔም ከእነሱ ጋር ሌላ ልጆች እና እግዚአብሔር ኢትዮጵያ ሰላም ያድርግልን እና እንዲሁም ለሌቦቹ ማለት ነው ቢያንስ እንኳን ሰርቃችሁ ሌቦችን አትግደሉ፣ አትግፋፉ። በእውነት በጣም ልብ ያደማልና እባካችሁ። ሌባ በነገራችን ላይ በጣም ኢትዮጵያ ውስጥ መውጣት መግባትም አስቸግሯል። በጣም አስቸጋሪ ነው። ግን ያው እግዚአብሔር እንደው ጥሩ ጊዜ ያምጣልን፣ የድሮን መልካም ጊዜ ያምጣልን እያልኩኝ እዚህ ጋር ማለት ነው። ኢትዮጵያ ሀገራችንን እግዚአብሔር ሰላም እንደዚህ ሳጫውታቸው ነበር። ደስ ይል ነበር። በጣም ደስ የሚል ምሽት ነበረ። እዚህ ጋር በቃ ደስ ይላል። እየተጫወቱ ነው። ሀገራችን ላይ ይሄ ነገር አለ። በነገራችን ያው ብር ካለ፣ ገንዘብ ካለ ሁሉም ሀገር አለ። ግን ሰላም ሰላም ብቻ ጠፋ ሀገራችን ላይ ሰላም ብቻ
ሰላም ለእናንተ ይሁን። እንዴት ናችሁ? የማራኪ ዩቲዩብ ተከታታዮች ደህና ናችሁ ወይ? ደህና ነኝ።
አሁን በዚህ ሰዓት እንግዲህ በጨለማ ሰዓት እንግዲህ አስባችሁታል።
ሰላም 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 እያልኳችሁ ማለት ነው።
ውጭ ላይ እንዲህ መሆን በጣም ደስ ይላል።
ኩዌት በጨለማ ምን እንደምትመስል ማለት ነው።
ሀገራችንን እንደዚህ አይነት ሰላም አግኝታለን ያሳየን እላለሁ።
ጨለማ
እኛ ያው እንደዚህ አይነት ቦታ እንሄዳለን በሳምንት አንዳንዴ ማለት ነው። ሁሌ
ጨለማ ውስጥ ነን።
እዚህ አምሽተን ወደ ቤት
ደስ ይላል። በቃ አትፈሩ ምን አትሉ።
ትምህርትና ስራ ከሌለ የለም። ያው አርብ ቀን ነው። አርብ ቀን እንወጣና ቅዳሜና ዓርብ ያው ስራ እንዲያውም ትምህርት የለም፣ ግን ስራ ፈተናዎች ስላለ የዛን ቀን ነው የሚመቸን፣ እንወጣለን። እንደዚህ እዚህ ቦታ አምሽተን ሊነጋ አካባቢ እንመጣለን ማለት ነው። ሁሉም ነገር አካባቢ አለ፣ ምግብም ሆነ ምንም ሆነ እና ደስ ይላል።
ያምራል።
በቃ አትሰጉ፣ ልጅ ቢጠፋ አትሰጉ፣ ልጅ ይሰረቅብኛል አትሉ፣ ልጅ ይወርቅብኛል የሆነ ነገር ይሆናል ምናምን አታስቡ። እኔ እንጃ እንደዚህ አይነት ሰላም ናፈቀን። እግዚአብሔር እንደዚህ አይነት ሰላም ያምጣልን እላለሁ። እናንተ እንደሆነ አስባለሁ።
በጨለማ ህፃን Walk እያደረኩ ነው።
ምኞታችሁ እንደሆነ ነው የማስበው።
እያዝናናው ማለት ነው።
እኔ ግን በጣም የኢትዮጵያ ነገር በጣም እያደማ ነው።
ማዝናናት ነው የሚባለው።
አንዴ በሌባው አንዴ በዘረኝነቱ።
ኩዌት ሙቀቱ ሙቀት እንዳይመስላችሁ
የኢትዮጵያ ሕዝብ እንግዲህ 4 ዓመት በጣም መሞት ከጀመረ ያው በጣም በግፍ መጨፍጨፍ ከጀመረ ያው 4 ዓመት የሆነው ነው።
ውሃ ያዘለ ነው ሙቀቱ ማለት ነው። እና ደስ ይላል። ብቻ ግን ደስ ይላል።
እና እግዚአብሔር በቃ ይበለን። እንደዚህ ይሁን፣ እንደዚህ በልጽጋ ኢትዮጵያ ያሳየን።
ደስ አይልም? ደስ ይላል።
እንደዚህ ለምለሙና ማለት ነው። በልጽጋ ስላችሁ የበልጸግ ፓርቲ ምናምን ደጋፊ ምን ሳይሆን ሀገራችን ለምለም ሆና ሰላሟ መጥቶ የእውነት የእውነት ኢትዮጵያ ሆና እንደ ስሟ
የመብራት የኢትዮጵያ ባንዲራ ይመስላል።
እላለሁ። ያው እዚህ እንደፈለግን ይኸው በዚህ ጨለማ ማለት ነው እንትን እንላለን፣ ችግር የለብንም እላችኋለሁ ወገኖች። እና ስለተከታተላችሁ ደግሞ ከልብ ነው የማመሰግነው። ያው የእናንተ እና ደግሞ ማራኪ Share፣ like እያረጋችሁ
መብራት ማለት ነው። ቆይ ላሳያችሁ። አረንጓዴ፣ ቢጫ፣ ቀይ የኢትዮጵያን ባንዲራ አስታወሰኝ ማለት ነው።
ምርጦችዬ የምታደርጉኝን ደግሞ በጣም ነው የማመሰግነው። በጣም ነው የማመሰግነው። ሀገራችንን ሰላም ያድርግልን። ከምንም በላይ ሰላም የናፈቀን፣ ሰላም ቢኖር ኢትዮጵያ ሀገሬ እኔ ዛሬውኑ ገባ ነበር፣ ዛሬውኑ ማለት ነው። ግን ሰላም አለመኖሩ ነው ኢትዮጵያ ራሱ እንዳልገባ እኔን እያደረገኝ ያለው ማለት ነው። እኔ የእናንተን ባላቅም ኢትዮጵያ ሄጄ እንዴት ሆናለሁ፣ ኢትዮጵያ እንደዚህ መሆን ነው፣ እንደፈለጉ መውጣት እንደፈለጉ መሆን የለምና ብዬ እንደገና እሰርዘዋለሁ። እና እግዚአብሔር ሰላም ያድርግልን ወገኖች። በስደት ያልነው ነው ደግሞ ማለት ነው። መቼም እርግጠኛ ነኝ ሰው ሲሰደድ ማለት ነው ተደስቶ አይሰደድም ማለት ነው። የሆነ ጎደሎ ይኖረዋል፣ የሆነ ብዙ ነገሮች አሉት። ያው በሀዘን ነው የተሰደድ ነው ብዬ ነው የማስበው። እና በደስታ ይመልሰን እላለሁ። በየእስር ቤት ያሉትንም እግዚአብሔር ለእናት ሀገራቸው ያብቃቸው። ኢትዮጵያም በዘር የምንባለው የምንከፋፈለው እውነት ትቶን አንድ ሆነን አንድ ኢትዮጵያ ሆነን የምንኖረው በጣም ትንሽ ጊዜ ነው እና ያው አይነ ልቦናችን ያብራልን ማለት ነው።
ይሄ ደግሞ ሳሩ ማለት ነው። የእውነት ሳር የ artificial የሚነጠፍ ነገር ሆና መሬቱ ያለው
በደንብ እንድናስብ፣ ነገ እንደምንሞት የምናስብ ከሆነ እኮ ክፉ አንሆንም። ግን ዛሬ ሰው ሲሞት እንደነግጥና ነገ እንረሳለን። ለዛ ነው ከኔ ጭምር ማለት ነው እላለሁ። እና ደግሞ በስደት ካለ ነው ከኛም ይጀምራል። ዘረኝነትን ባናባብስ ስላለሁ ሁልጊዜ መልካም ነገር እንስራ እላለሁ። እና ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። ለወደፊቱ ኢትዮጵያ ሄጄ ጥሩ ጥሩ ነገር ስለምሰራበት ዩቲዩቤን አሳድጉልኝ
እንደዚህ ሰራተኞች ማለት ነው። ቁጭ ብለን ያው እናጫውታለን ልጆች ማለት ነው።
ደስ ነበረ።
ነገር ነው። በጣም ያምራል።
ስለተከታተላችሁኝ ከልብ ነው የማመሰግነው።
ليش ليش بابي?
በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ ማለት ነው። አሁን ወደ ቤት ልንመጣ አካባቢ ነበረ ነግቶ ማለት ነው። እና ሰላም ሁኑልኝ ውዶችዬ፣ ወዳችኋለሁ። ይሄ ሁሉ እዛ ውስጥ ነበረ እና ደስ ይል ነበር። ይሄ ነገር ማለት ነው። እንሄዳለን ሳምንት ደስ የሚል ቦታ ነበረ። እኔ በቤቱ በብልጭልጩ ነገር አይደለም የምደሰተው፣ በሰላም ብቻ ነው የምቀነው። እና ሰላም ያድርግልን ውዶችዬ፣ ሰላም ሁኑልኝ፣ ወዳችኋለሁ። Like share ኣችሁን እንዳትረሱ። አመሰግናለሁ።
صارت تكرهين لما
በድጋሚ።
وخري وخري. يما.